ዛሬ ማካፍለውን ሀሳብ መጽሐፍ ቅዱሳችንን አውጥተን እናንብብ። እድልን መናጠቅ በሚል ሀሳብ አገለግላችኋለሁ። ዛሬ ማለዳ የተናጣቂነት መንፈስ በላያችሁ ላይ ይገባል። እድል አታሳልፉም። እድል አይበላሽባችሁም። እድል ቤታችሁ ላይ አይባክንባችሁም። ማን ነው ከኔ ጋር ጮሆ አሜን የሚል? አንድ መንፈስ እንምታ። የሚያፈዝ መንፈስ ይመታ። የሚያፈዝ አዚም ይገፋፍ። ለመናጠቅ የሚሆን ንቃት በቤታችሁ ላይ ይግባ። እድልን መናጠቅ፣ እድላችሁን ተናጠቁ ብሏል ጌታ። ተናጥቆ ማስቀረት ይሆንላችኋል። ሉቃስ ምዕራፍ 7 ከቁጥር 36 እስከ 50። ሉቃስ ምዕራፍ 7 ከቁጥር 36 እስከ 50 እንደዚህ ይላል። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ኢየሱስን ለመነው። አይ ኢየሱስ፣ ሁሉም ቤት የሚገባ ኢየሱስ፣ ቤት የማይመርጥ ኢየሱስ፣ ተፈልጎ የማይጠፋ ኢየሱስ በፈሪሳዊም ቤት ገብቶ በማዕድ ተቀመጠ። እነሆ በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባስጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራውን ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበርና ኃጢአተኛ ናትና ብሎ በልቡ አሰበ። አይ ኢየሱስ። ኢየሱስም መልሶ አወቃ፣ ስምዖን ሆይ ምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ ሁለተኛውም 50። የሚከፍሉትም ቢያጡ ሁለቱንም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው አለው። ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። እርሱም በእውነት ፈረድክ አለው። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይችን ሴት ታያታለህን? እኔ ወደ ቤትህ ገባሁ፣ ውሃ እንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት የሚሰረይለት ጥቂት ይወዳል። እርሷንም ዞር አለና ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳን የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም በድጋሚ አይሰረዝም፣ እምነትሽ አድኖሻል፣ በሰላም ሂጂ አላት ይላል። ለቃሉ ክብር አጨብጭቡና ተቀመጡ። Thank you. መልእክቴ እድልን መናጠቅ የሚል ነው። እዚህ ሴት ጋር እመለሳለሁ። በጣም ደስ ይለኛል። ኢየሱስ አደለም ቤታችሁ ገብቶ፣ አደለም ቀጠሮ ይዞ፣ አደለም በእናንተ ሰፈር ሊቆይ ፕሮግራም አድርጎ፣ በድንገት በአንድ ሰፈር እልፍ ካለ እውር ይበራል። ያለ ፕሮግራም ማለት ነው። ድንገት አልፎ ሽባ አልጋ ተሸክሟል። ድንገት አልፎ ለምጻም ነጽቷል። በድንገት አየው፣ አቀፈው፣ ንጻ አለው፣ ነጻ። አየው፣ ተጠጋው፣ አልጋን ተሸከም አለው፣ ተሸክሞ ሄደ። በፕሮግራም መጥተው አይደለም፣ በድንገት ደርሶላቸው። እስኪ ጮኻችሁ አሜን በሏ። ዛሬ ኢየሱስ በዚህ እንዳለ እርግጠኛ የሆነ ሰው አለው ኢየሱስ። አጠገባችሁ ላለው ሰው ካለማ የበዛ እድል አለ በሉት። የበዛ እድል ለቤታችሁ፣ ለዘመናችሁ፣ ተመልሳችሁ ወደ ኋላ የማትመለሱበት፣ ታሪክ የማይበላሽበት፣ ያልሆናችሁትን የምትሆኑበት፣ ወዳልገባችሁ የምትገቡበት። እስቲ ልስማችሁ፣ እጆቻችሁን አንሱና እድል አለ በሉ ባካችሁ። አሜን፣ እድል አለ። ዛሬ እንግዲህ እግዚአብሔር መልእክተኛ አድርጎ በዚህ አደባባይ በዚህ ማለዳ እንድቆም ካረገኝ እድል እንዳይበላሽባችሁ አነቃችሁ ዘንድ ልኮኛልና መልእክቴን በሁለት አቅጣጫ ለማውራት ልሞክር። ሁለት ማሳያ ማቅረብ ፈልጋለሁ። አንደኞቹ እድል ያበላሹ፣ እድል ያባከኑ፣ ያገኙትን እድል ያልተጠቀሙ፣ እድል ለነሱ ሆኖ ሳለ ለራሳቸው ያላደረጉ ጥቂት ማሳያዎች አሳይቼ ከዛ ደግሞ እድል ተናጥቀው ደግሞ ታሪክ ያስቀየሩ፣ ወደ አዲስ ክብር የገቡ። Wow!
ሁለቱንም ለማቅረብ ሞክራለሁ። ብዙ ያባከኑት ጋር ረጅም ሰዓት ላልወስድ እችላለሁ። አንደኛዋ እድል ያባከነች ኢየሩሳሌም ናት። ኢየሩሳሌም ናት። ቃል በቃል ጌታ ለሰላምሽ የሚሆነውን ዛሬ አውቀሽ ቢሆን ኖሮ የመጎብኘትሽን ወራት አላወቅሽም ያላት፣ በሯ ድረስ ኢየሱስ የመጣላት። አቦ ምን አይነት እድል ነው! ብዙዎች ፈልገው ያላገኙት ኢየሱስ እሷ ሳትፈልገው በሯ ጋር ደርሶ፣ ሊያውም ደግሞ ለቀላል ነገር የመጣ እንዳይመስላችሁ፣ እንደ አገር ሊገጥማት ካለ ውድመት ሊያድናት፣ በታሪክ ሊከሰት ካለ ምስቅልቅሎሽ ሊያተርፋት በሯ ድረስ የማዳን እድል ይዞ ያለ ቀጠሮ። አቦ አሜን በሏ። ጾም ጸሎት ይዛ እንዳይመስልህ፣ ይመጣላት ዘንድ ቀጠሮ አስይዛ እንዳይመስልህ፣ ጭራሽ በእሷ ፕሮግራም ላይ ባልተመዘገበ ቀን፣ ይመጣል ተብሎ በማይታሰብ ቀን እድል ተሸክሞ ኢየሱስ፣ ሰላም ያለበት እድል፣ ጥፋት የሚያስቀር እድል ይዞ በሯ ላይ መጣ። አላወቀችው። እግር ጥሎት የመጣ እንግዳ መሰላት። መንገድ ስቶ የመጣ እንግዳ መሰላት። ለእሷ እንደመጣ አላየችም፣ አላስተዋለችም። በሯ ላይ ቆሞ የማዳን እቅድ ይዞ የረጅም ዘመን ጥፋት ሊያስቀር በበር ቆሞ እየለመናት በሯን ቀረቀረች። የነበረችበት ወቅታዊ ሰላም አጭበረበራት። ለጥፋት የሚሆን ምልክት አልነበረም። ነጋዴው በሰላም ይነግዳል፣ አገልጋዩ በሰላም አገልግሎ ይገባል፣ ተማሪው በሰላም ተምሮ ይመጣል። ሁሉ ነገር smooth እየሄደ ነው። ምንም አይነት ለጥፋት የሚሆን ምልክት አልታየም። እሱ ደግሞ የ70ውን ዓመት ነው አርቆ ያየው። አቤት ዛሬ መልእክት አለኝ። አይናችሁ ሊያይ የማይችለውን የሩቁን ዘመን የሚያይላችሁ ኢየሱስ አለ። Wow! በእውቀት፣ በምርምር፣ በችሎታ፣ በአቅምህ ልታየው የማትችለውን የ20ውን ዓመት፣ የ30ውን ዓመት እስቲ አለ ካላችሁ ጯችሁ አሜን በሏ። እድል ይዞ የሚመጣ ኢየሱስ አለን። አየህ፣ የ70ውን ዓመት ጥፋት እያየ ሊያድናት በሯ ላይ መጥቶ እሷ ግን የዕለት ሰላሟ ላይ ቆማ ገፋችው። አታሟርትብን አለችው። ሁሉ ነገር ሰላም ነው። Okay፣ ምንም አሁን ጥፋት ጥፋት የሚባልበት ሰዓት አይደለም አለች። ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ከጥፋትም እንደምትታደጋቸው ልሰበስብሽና ላድንሽ መጣሁ፣ አንቺ ግን እምቢ አልሽ። እድል ላይ አልነቃሽም። እድል ላይ አልባነንሽም። እድል ላይ ተኛሽ። እድል ላይ ፈዘዝሽ አላት። በዓላማ ነው ቅድም የጸለይኩት። አሁንም ደግሜ አስረግጬ በላያችሁ ላይ ጸልያለሁ። የሚያፈዝ መንፈስ ከቤታችሁ ላይ ይሰበር። ሰማይ በቆረጠው ቀን ላይ የሚያፈዝ፣ ሰማይ በያዘላችሁ እድል ላይ ፍዝዝ እንድትሉ የሚያደርግ አዚም ከቤታችሁ ላይ ይነሳ። ጩሁና በደንብ አሜን ብላችሁ ስበሩ እስቲ። ይሄ አዚም ዛሬ ማለዳ ለቋችሁ ይሂድ። ታይ ካባላባጋቶ ራዲያላባካይ ደግሜ ባርካችሁ። እናንተ ቤት ላይ እድል አይበላሽባችሁ። እናንተ ቤት ላይ እድል አይባክንባችሁ። Wow! ንቃ! እድል አለ እያለ ነው ጌታ። የመትረፊያ እድል፣ የመሻገሪያ እድል፣ የክብር እድል፣ የለውጥ እድል እግዚአብሔር ቤትሽ ላይ አለ እያለ ነው። አቆመችው በር ላይ፣ ደጅ አስጠናችው፣ አስለመነችው። መጨረሻዋን ልንገርህ፣ No አለች። ኢየሱሴ የዘመኑ አገልጋይ አለመሆኑ እንዴት ልቤን ይነካዋል። ያው የዘመኑ ነቢይ ቢሆን ኢየሱስ፣ የዘመኑ ፓስተር ቢሆን ኢየሱስ በር ተዘግቶበት ምን የሚያደርግ ይመስላችኋል? የእርግማን መዓት አውርዶባት ነበር የሚሄደው። ቅባቴን ገፋሽ አደል፣ አገልግሎቴን ናቅሽ አደል፣ እንዲና እንዲያ ብሎ ነበር የሚሄደው። ይሄ ሩህሩህ ኢየሱስ ግን ቆሞ ስለ ከተማዋ አለቀሰላት ይላል። አለቀሰላት። ለሰላምሽ የሚሆነው ብታቂ። ዛሬ የመጣው አንኳኩቶ የሚገባ ነው። ዛሬ የመጣው አስፈቅዶ የሚጎበኝ ነው። ዛሬ የመጣው ለምኖ የሚጎበኝ ነው። እኔ ስሄድ ግን የሚመጡ አሉ አለ። የማይደራደሩ፣ የማይለምኑ፣ ቅጥር የሚነቅሉ፣ ልጆች የሚፈጠፍጡ፣ በየበኩሉ የሚያስጨንቁሽ፣ የሚያስለቅሱሽ ይመጣል። ዛሬ በር ከፍተሽ ቢሆን ኖሮ አለ፣ ከተማዋን እያየ፣ የሚመጣውን ጥፋት እያየ፣ የሩቁን ዘመን ውድመት እያየ ከተማዋ ላይ አለቀሰ ይላል። ዛሬ የልብ በረከት ብባርካችሁ ይሄ የልቤ ረሃብ ነው። በራችሁ ላይ የደረሰ ኢየሱስ አልቅሶባችሁ አይመለስ። Hey፣ ከዚህ በላይ ጯችሁ አሜን በሉ ባካችሁ። አልቅሶባችሁ አይመለስ። እድል አታባክን ወዳጄ፣ መልሰህ አታገኘውም። እድል ላይ አትቀልድ፣ መልሰህ አታገኘውም፣ አታገኚውም። ለቅሶ ሳይመጣ በፊት፣ ውድመት ሳይመጣ በፊት፣ ቅጥር ሳይነቀል በፊት በርሽ ላይ የደረሰ ኢየሱስ ሁሉ ተከፍቶለት በክብር ይግባ። አሜን በሉ። ሲያለቅስብህ ጥሩ አይደለም። ግድ የለም፣ መልእክቴ ይድረስ። Please ተባበሩኝ። አጠገባችሁ ያለውን ሰው ኢየሱስ ቤት ላይ አያልቅስብህ በሉና ባርኩት። አያልቅስብህ። አዎ፣ ደግሞ አታስለቅሰው በሉት። አታስለቅሰው፣ በክብር ይግባ፣ ይጎብኝህ። እድል ላይ አተኛ በሉት። አሜን ሃሌሉያ። ዛሬ ማለዳ የአይን መከፈት ይሁንላችሁ። ሁለተኛው እድል ያባከነ ሰው ይሄ አሁን ያነበብኩት ሰውዬ ብዙ ነገር invest አድርጎ ኢየሱስን ጊዜውን invest አድርጓል። ምሳ ደግሷል። ህዝብ ጠርቷል። ለኢየሱስ ቀጠሮ አስይዟል። ይሄን ሁሉ step ሄዶ ኢየሱስን ቤቱ አስገብቶ ምንም ያላተረፈ ሰው ምን አይነት ፈዛዛ እንደሆነ። አንተ ቤቱ ድረስ ገብቶለት፣ ኢየሱስ እኮ ድንገት ሰፈር አልፎ ቃሬዛ ነክቶ ሙታን አስነስቷል። ይህን ኢየሱስ ቤቱ አስገብቶ እድሉ ላይ ለሽ። ይሄ ሰው የተረፈው ልንገር፣ ጉራ። ኢየሱስ ዛሬ እኛ ቤት ምሳ ነበር። የዘመኑ ሰው ቢሆን ኖሮ ፎቶ አንስቶ ይፖስታል። ምሳ ከኢየሱስ ጋር ብሎ ማለት ነው። ምንም እንደገባ ነው ኢየሱስ የወጣው። እዚህ ሰው ቤት አንዳች የቀረ ነገር የለም። አቤት መጣቻ። በኋላ ሰብካችኋለሁ። እሷን በቀጠሮ ያዙ። እሺ፣ እሷ ጋር መጨረሻ ነው የምመጣው። አሁን ደግሞ ቶሎ ብዬ ሰዓት ልጠቀም። ያው የጌታ ምራት አለ። I think ሰዓት መያዝ የለብኝም። እድል የተጠቀሙ ደግሞ ትንሽ እንዲህ appetite የሚከፍቱ ላሳያችሁ። ዛሬ ደስ ይበላችሁ ሴቶች፣ የሴቶች ቀን ነው። ጀግና ጀግና ሴቶች ነው የምሰብካችሁ። በጣም በቃ በጣም ጣፋጭ ሴቶች ማለት ነው። እና የእውነት እያጠናው ራሱ በጣም ነው የተባረኩባቸው። ከዚህ በኋላ እስከምጨርስ የሴቶች ሰዓት። አንዷ የምታውቋት ናት። 12 ዓመት ደም ሲፈሳት የነበረች ሴት ናት። የምትገርሙ church አልመጣች። ወሬው ራሱ የደረሳት የት ነው? ሰፈር ውስጥ ቤቷ ኢየሱስ የሚባል መጣ። ምን አይነት ድሃ ሀብታም የማይለይ፣ ምን አይነት ደጅ የማያስጠና፣ ምን አይነት ኪኒን የማያስቅም፣ መርፌ የማይጠቀጥቅ፣ ቃል እየሰጠ በሰላም የሚሸኝ። አጨብጭቡለት ለዚህ ጀግና። ሰይ መማለጃ የማይቀበል፣ ድርድር የሌለው፣ ያገኘውን ሁሉ አድኖ የሚያስቀር፣ በዘመድ የማይሰራ፣ ያገኘውን ሁሉ ያድናል አሏት። እንዴ ተገኝቶ ነው አለቻት። ጀግንነቷን ላሳያችሁ። ኢየሱስ ጋር ደርሳ አይደለም ያመነችው፣ ከቤት ነው አምና የመጣች። መጽሐፉ ስታነበው ምን እንደሚል ልንገርህ። ገና ከቤቷ ስትነሳ የልብሱን ጫፍ የነካው እንደሆነ እድናለሁ ብላ አምና ከቤቷ ወጣች ይላል። አንተ እኮ church መጥተህ አታምንም፣ ተሰብከህ አታምንም፣ እጅ ተጭኖልህ ትንቢት መጥቶ አታምንም። እሷ ወሬ ሰምታ አመነች። እሄዳለሁ፣ እነካዋለሁ፣ እድናለሁ። ደግሞ የሚገርም መንገዷ ቀላል አይመስልም። ደም ያላት ሴት በህዝብ መሃል መገኘታችን የነካችውን ታረክሳለች ተብሎ ስለሚታሰብ አንድ ሰው ጠቆመባት ማለት ያ ቀን ግብአተ መሬቷ እንደሚሆን ታውቀዋለች። በህይወት ውርርድ ነው የመጣችው። ካጣሁት እሞታለሁ፣ ካገኘሁት እድናለሁ ብላ። ምን አይነት ጀግና ናት! ብቻ ላግኘው አለች። ዛሬ ቀኔ ነው ብላ ከቤቷ ፕሮግራም ይዛ ተነሳች። አይ ኢየሱሴ፣ አምኖ ለመጣ ያለ ቀጠሮ የሚገኝ፣ መንገዷን በእሱ ሰፈር አረጋ፣ በእሷ ሰፈር መጣላት። የሚገርምህ የዕለቱ ፕሮግራም ሴትዮ አልነበረችም። የዕለቱ ፕሮግራም ኢያኢሮስ ነው። አገር አቋርጦ ሄዶ ቀጠሮ አስይዞ ኢየሱስን ከፊት ከፊት እየመራና እንግዲህ ከኋላ ቤት ደርሰን ትፈውሳለህ እያለ ያስከተለ ሌላ አለ እኮ። አንተ አየችዋ ጨዋ ብትሆን ምን እንደምታደርግ ልንገርህ። ፈውሶ ሲመለስ ያኛውን ሲጨርስ አናግረዋለሁ ነው የምትለው። አብዬ እኔ አያገባኝም አለች። ካስፈለገ የኢያሪዎስ ፈውስ ያድራል። ዛሬ የኔ ቀን ነው። እድል ላይ አይቀለድም አለች። እስኪ ጨዋቸው አሜን። እድል ላይ አይቀለድም። እድል ላይ አይቀለድም ወዳጄ። ጨዋነት ለበኋላ አለች። ዛሬ መናጠቅ ነው አለ። እስቲ ጩሁና በደንብ አሜን በሉኛ። መናጠቅ ነው ብላ ወጣች። አዲቮሪ አላጋዳስ ዛሬ አላስፈቅደውም፣ ዛሬ አልለምነውም፣ ሄጄ እወድቅበታለሁ አለች። አገኘችው፣ ልብሱ ላይ ወደቀች፣ ነካችው፣ ኃይል ወጣ፣ የደሟ ምንጭ ቆመ፣ እድል ለሷ ሆነ። የደሟ ምንጭ ብቻ መሰለኝ ቆመው፣ ኢየሱስም ቆመ። አንድ ተናጣቂ ያገኘው አለ። እስኪ የገባው አንድ ሰው ጮኸ አሜን ይበል። ፈውስ የወሰደ ጀግና ተገኝቷል አለ። ቀጥ፣ ህዝቡ ሁሉ ቀጥ። የማይጠየቅ ጥያቄ ኢየሱስ ጠየቀ። አንድ የነካኝ ሰው አለ አለ። ጴጥሮስ ግራ ገብቶት እንዴ ሺህ ህዝብ እኮ ነው ያለው እንዴ፣ አንዱ ጀርባህን፣ አንዱ ፊትህን፣ አንዱ እጅህን፣ አንዱ እግርህን ሁሉ ሲያጋፋ እያየ ከዚህ መሃል አንድ ሰው ትጠይቃለህ አለ። ያጋፋ አላልኩም፣ የነካ። ሺህ ሊያጋፋ ይችላል፣ የነካ ግን አንድ ነው አለ። እስቲ የገባው አንድ ሰው ጮኸ አሜን ይበል። አንድ አነካክ ተነክቻለሁ አለ። ኃይል ያወጣ አነካክ። እስቲ የገባው አሜን ይበል አለ። ፈውስ ያወጣ አነካክ። ይሄን አረጋግጠን ነው የምንሄደው አለ። ይቺ ሴትማ ዛሬ ቀኗ ነው። ማን የነካኝ? ኃይል ከኔ ወጥቷል አለ። ሁሉ አድካሚ ናቸው፣ ይችስ ኃይል የምታስወጣ ናት። ቆምላታል አለ። ማን ነው ሲል እየፈራች ፈውሱ ይሰረዛል እንዳይላት እየደነገጠች እኔ ነኝ አለች። አትፍሪ፣ የማይሰረዝ ፈውስ ነው የወጣልሽ፣ መወገር የለም አለ። አየኸው፣ ሁሉ አትንኪኝ የሚላትን ኢየሱስ ተነካላት። ተነክቶ ደግሞ ፈወሳት። በሰላም ሂጂ፣ እምነትሽ የኢያሪዎስ ፕሮግራም ይራዘማል፣ የአንቺ ፈውስ ግን ጸድቋል። እሱን ቤት ስደርስ አንቺ መንገድ ላይ አላት። አሜን አትሉም እንዴ? ጀግና ናት። ፈውሷን ይዛ ገባች። ሰው ሁሉ ለኢያሪዎስ ፕሮግራም ተቀባብሎ እሷ በሰበር ገብታ አብዬ ላፍ አርጋ ወደ ቤት በወጋሪዎቿ መሃል ፈውሷን አጽድቆ ቢያገኙ የማይራሯትም በሙሉ አንዴ ሶስቴ ባርኳት ብሎ ሂጅ። አይ ኢየሱስ በድንገት ታሪክ ተቀየረ። አቦ ዛሬ ይሄ መንፈስ ያገኘኝ የሚል አሜን ይበል። የማይዘገይ ጉብኝት ለቤታችሁ ዛሬ ይሁንላችሁ። የሚቸኩል ጉብኝት፣ የሚቸኩል የማይነጋበት ጉብኝት ለቤታችሁ ይሁንላችሁ። ሁለተኛዋን ጀግና ልስበካችሁ። እንግዲህ ዛሬ ወንዶች ታገሱ፣ ታገሱ ወንዶች። ሁለተኛዋ ደግሞ የምትገርማችሁ በጣም ነው የምትደንቀኝ። ይቺስ ደምም ይፍሰሳት እስራኤላዊ ናት። ይቺ ደግሞ ሁለተኛዋ ከአሕዛብ ወገን ናት። ተሰብካ አታክ፣ church ተካፍላ አታክ፣ እምነት አይገባት። እንዴት የምትገርም ሴት እና ይቺም ደስ የሚለው ወሬን የደረሳት ኢየሱስ መጣ፣ ዘር የማይጠይቅ፣ ያገኘውን የሚፈውስ፣ የማያመላልስ፣ ፊት አይቶ የማያደላ፣ ለሁሉ እኩል የሚገኝ። ሲጩሁና አሜን በሉ። ከእሱ ጋር ከደረሽ በቃ አሏት። እንደዚህ በቃ እንደዚህ። አዎ እንዴ ስንቱ ጋር ተመላልሽ የለ እንዴ እሄዳለዋ ብላ አልወጣችም። ቸሩ ኢየሱስ፣ ለሚያምኑ ቅርብ የሆነ ኢየሱስ መንገዷ ላይ ተገኘ። እችም ኢየሱስን ያገኘችው የት ነው? መንገድ ላይ። አብዬ አለች። እንዴ ፕሮግራሙን ለእድምተኞች፣ እኔ እዚህ ነው የምፈውሰው ልጅ መንገድ ላይ ነው ጨርሼ የምገባው። ችግር አዝዬ እላዬ ላይ ፕሮግራም መሪ አይቆምም። መንገድ ላይ ጀግና አይደለች?
አንተ ብትሆን ኖሮ ያው ወደ ፈውስ ፕሮግራም ነው የሚሄደው፣ ፊት ወንበር እቀመጣለሁ፣ የፈውስ ፕሮግራም ሲጀመር እኔ ላይ በመጫን ይጀምራል ብለህ ተንቀሽቅሸህ እዚህ ነው የምትመጣው። እሷ ብዬ እኔ የፕሮግራም ሱስ የለብኝም፣ ፈውስ አይደለም የምፈልገው እዚሁ ነው አለች። አየህ፣ እላዬ ላይ መዝሙር አያልቅም፣ እዚሁ ነው ፈውስ። ፕሮግራም መሪ የሌለው ጸሎት ጀመረች። ከኋላ ከኋላው እየሄደች የዳዊት ልጅ ሆይ ልጄን ማርልኝ ትለዋለች። ኢየሱስ ደግሞ የዛን ቀን እየሰማ እንዳልሰማ ዝም ብሎ ይሄዳል። ትጮኻለች፣ ይሄዳል። እንደዚህ አይነት ኢየሱስ ታውቃላችሁ? እየሰማ የማይመልስ ኢየሱስ ዝም ብሎ እሷም ትጮኻለች፣ እሱም ይሄዳል፣ እሷም ትጮኻለች። አሁን ልታቆም ነው ሲሉ አታቆም፣ አሁን ጸጥ ልትል ነው ሲሉ ጸጥ። ከዛ የሚገርመውን ነገር ልንገራችሁ፣ የሚጮህለት ኢየሱስ ምንም ሳይል ያጀቡት ደከማቸው። በጌታ በኢየሱስ ያጀቡት እና ያዙትና ኢየሱስን የሆነ ነገር በላት፣ ወይ ተፈውሰሻል በላት፣ ወይ አልተፈወሽም በላትና ታቁምልን፣ እኛ ሰለቸን፣ ዝም አስብልልን አሉት። ኢየሱስ ደግሞ ቆሞ ጥሩ ነገር ቢያወራ ጥሩ አይደል? ቆመና ጭራሽ ዞሮ አዝናለሁ፣ የእኔ ministry የእናንተን እንትን አያካትትም ማለት ከእስራኤል ቤት ለጠፉት እንጂ ለእናንተ አንተ አበሻ አለመሆኗ ጠቀማት አሉ። የእውነት ነው የምልህ፣ ጠቀማት። አሁን እንዲህ የተባለው አበሻ ቢሆን አሁን ነው የምትናገረው? ላንቃዬ እስኪቀደድ ከጮኩ በኋላ መጀመሪያውኑ የለም አትልም? አቧራ ያስነሳል። አብዬ እሷ ምንም ኢየሱስ ደግሞ የለም እኮ ራሱ በአግባብ አይደል እንዴ? ጭራሽ ደግሞ ምሳሌ አመጣ፣ የሚያቅለሸልሽ ምሳሌ ባይናገር ይሻል ነበር። ጭራሽ ምን አለ? የልጆችን እንጀራ ይዞ ለቡችሎች የሚሰጥ የለም። ባጭሩ ቡችላ ነሽ አላት። አስበው፣ ወደ አንተ ላምጣው። ጾም ጸሎት ገብተህ ይከፈት ይቸኩል ይለቀቅ ስትል ቆይተህ ማብቂያው ላይ መጥቶ ቡችላው ቢልህ ቀጥሎ ትጸልያለህ ሆይ? አየህ፣ ቀና ብለህ አይ ጸሎቱ ይቀራል እንጂ አንሰዳደብም። አቧራ አስነስተህ ነው የምትሄደው። ሴትየዋ ያደረገችውን ልንገርህ፣ ዛሬ ምንም ልትል ትችላለህ አለችው። ቡችላ አይደለም ሌላም ጨምር፣ እኔ ከመገለጥ ውስጥ ሌላ መገለጥ አወጣለሁ አለችው። አንተ ስለ ገበታ አወራህ አይደለህ? አንተ ስለ ልጆች አወራህ አይደለህ? ከልጆች የሚወድቀው ፍርፋሪ እኮ ለቡችሎች እንደሚደርስ እውቀት ይዤ ነው የመጣሁት። በገበታው ባትፈውሰኝ በፍርፋሪ ፈውስ ይዤ እሄዳለሁ አለች። እስቲ የገባው አንድ ጀግና ጮሆ አሜን ይበል። ዛሬ ምንም ብትል ምንም ብትል እድል አላሳልፍም አለች። አቦ ዛሬ ይሄ መንፈስ ቤታችሁ ላይ ይውደቅባችሁ። እድል የማያሳልፍ መንፈስ፣ እድል የማያሳልፍ መንፈስ ውሰድ እስቲ አሜን በላተ። ዛሬ አንላቀቅም አለች። አንላቀቅ ቡችላ ሌላም ብል በገበታው ብትፈውሰኝ ጥሩ ነበር፣ እምቢ ካልክ ግን በፍርፋሪው ይይዝሃለሁ አለች። አንተ ኢየሱስ ተደነቀ። ከመጣሁላቸው ከእስራኤል መሃል እንኳን እንዲህ አይነት ታላቅ እምነት አላየሁም። አንቺ ሴት እምነትሽ ታላቅ ነው
አሜን።
አላት። ስትለው በቃ ልጅሽ ተፈወሰች፣ አይበቃሽም አላት። በአንድ በኩል ፈውስ ያዢ፣ በአንድ በኩል ደግሞ ሉቃስ አለው አቤት፣ የሆነ ምዕራፍ ላይ ውሰድና ሻጥ አርጋት፣ አለቃ ሜክሲኮ አማኑኤል ሄዶ ይሰብካታል። በዚህ በኩል ፈውስ ይዛ፣ በዚህ በኩል ቅዱሱ መጽሐፍ ውስጥ ታሪኳን አስገብታ አታጨበጭብም አንተ? ምትገርም እኮ ናት። እድል መናጠቅ ይለዋል። ይሄ ነው ዛሬ ልባርካችሁ። መጽሐፍ የሚወጣው ጉብኝት ለቤታችሁ ይሁንላችሁ። ተናጠቁ፣ ተናጠቅ። የመጣው ኢየሱስ የማይለካ ኢየሱስ ነው።
ኧረ ሃሌሉያ። በቃ እሺ፣ ወደ ዋናው ልምጣና በቃ በሷ ነው ዛሬ የምዘጋው። ሌላም ሴት ካላችሁ እቀጥላለሁ እኮ፣ ችግር የለውም። ሶስተኛዋ ደግሞ አሁን ያነበብኳት ናት። እቺም ራሷ ትገርማለች። እኔ እኮ ሶስቱም ደግሞ risk ወስደው ነው የመጡት። ያቺ የምትወገር ናት አይደለም? እቺም አሕዛብ ናት፣ በቅዱሳን ጉባኤ መሃል መገኘት የማይፈቀድላት። እችኛዋ ሶስተኛዋ ደግሞ ዘማዊ ሴት ናት፣ አገር የሚያውቃት ኃጢአተኛ፣ አይሁድ አግኝቶ የማያልፋት። አገኛት ማለት የሚታየው ድንጋይ ነው። ኢየሱስ ስምዖን ቤት ገባ ሲሏት እገባለሁ አለች። አልተጋበዘችም እኮ። በዘመኑ ቋንቋ ድንኳን ሰባሪ ሆናለሁ ባልጋበዝም ምሳው የስምዖን ጉብኝቱ የኔ ነው። ገራሚ ሴት እኮ ናት። እሱ ምሳ ይጋብዝ፣ እኔ እድል ወስዳለሁ አለች። እስቲ ካመናችሁ ጮኻችሁ አሜን በሉ። ምሳ መጋበዙ ለስምዖን፣ ታሪክ ማስቀየሩ ለእኔ ይሆናል ብላ
ገባቻ። ኢየሱስ ጋር ሳትደርስ በፊት ስምዖን ቢያያት ጀማ ነው የሚጠራው ለድንጋይ ወገራ። ሳታውቅ የወጣች እንዳይመስል። ፋይሏ የታወቀ ናት። አገር ያወቃት፣ ፀሐይ የሞቃት ኃጢአተኛ ናት። ሁለት እድል ነው ያላት። አንዱ እድል ተወግሮ መሞት፣ አንዱ እድል ኢየሱስ ጋር ደርሶ መለወጥ። ስለዚህ risk ይዤ አልሞትም አለች። ወግረው ከገደሉኝም ማብቂያ ይሁን፣ ኢየሱስ ጋር ከደረስኩም ታሪክ አስቀይሬ እቀጥላለሁ ብላ አልወጣችም። እንዴት እንደከለላት አይታወቅ። ስምዖን በቤቱ አላያትም። ያያት መቼ እንደሆነ ልንገርህ፣ እግሩ ስር ደርሳ፣ እማያስወግረው ጋር ደርሳ። እስቲ የገባው አንድ ሰው ጮኸ አሜን ይበል። እማያስነካው ጋር ደርሳ፣ አይ እግሩ ስር ያያት እንጂ ወዳጄ፣ ይኸውልህ እንትን የምታረገውን ሁሉ ስታረግ አይተሃል አይደል? ሲያወራ አመለጠን አመለጠን ይባባላሉ። ቢያውቅ እኮ ቢያውቅ እኛን ነበር የሚጠራው፣ ድንጋይ ወገራ ነበር። ወይኔ ወይኔ መጀመሪያ እኔ ባየው ይላል። የሚያያት አሾለካታ፣ ሳታያት ያያት። እስቲ ጩና አሜን በለ። እግሩ ስር
ገራሚ ሴት ናት። ከዚህ ሴት ሶስት ነገር ነግሬያችሁ ነው መልእክቴ መጠቅለል የምፈልገው። በቃ ወደ ዋናው መልእክት የመጣው እድል መናጠቅ የሚችሉ ምን አይነት ሰዎች ናቸው? አንደኛ እድል ይዞ የመጣውን ጌታ የሚያውቁ ናቸው።
ማን መሆኑን የሚያውቁ፣ ማን መሆኑን የለዩ፣ ያልተቀላቀለባቸው። እስቲ ልባርካችሁ፣ እጆቻችሁን ብድግ ብታደርጉ ደስ ይለኛል። ኢየሱስ ከማንም ጋር አይቀላቀልባችሁ፣ ከማንም ጋር አይቀላቀልባችሁ። እስቲ ከበድ አድርጋችሁ አሜን በሉ። ሃሌሉያ። ቤት የደረሰ ኢየሱስ አይቀላቀልብህ፣ ከዘመድ አይቀላቀልብህ፣ ከጓደኛ አይቀላቀልብህ፣ በማንነቱ ይገለጥልህ።
ስምዖን ተራ እንግዳ እንደጋበዘ ነው የሚያውቀው። እሷስ ታሪክ የሚቀይር ኢየሱስ ቤቱ እንደገባ አውቃለች። ኢየሱስ ስምዖን የሚባለው ፈዛዛ ኢየሱስን ማያውቅ፣ ራሱን ማያውቅ፣ ራሱን ማያውቅ። በኋላ እመጣላችኋለሁ። ኢየሱስን አለማወቁ ነገር ራሱን ራሱ አያውቅም። እቺ ሴትዮ ራሷንም ታውቃለች፣ ኢየሱስን ብቻ እንገናኝ ብላ ነው የመጣችው።
Wow! በጌታ በኢየሱስ የምትነቁት ስታውቁት ነው። የምትናጠቁት ስታውቁት ነው። አታሳልፉትም። አሜን በሉ። ሃሌሉያ። ፍዝዝ አትልም። አየህ፣ ድንግዝ አትልም። ሰው ሁሉ ቢፈዝ አንተ ብቻህን ትነቃለህ።
አጃቢ አያስፈልግም። ብቻዋን ነው እቺ ሴት የነቃችው። አወቀች ይላል። አወቀች።
ኢየሱስ ስምዖን ቤት እንደገባ አወቀች። ለምሳ ባልጠራም እገባለሁ አለች። ምሳ አይደለም ጉዳዬ፣ ኢየሱስ ነው ጉዳዬ፣ እገባለሁ ብላ ተወራርዳ ነው ቤቱ የገባችው።
ታውቀው ነበር፣ ታውቀው ነበር። ወዳጄ፣ አለማወቅ ከእድል ያስተላልፋል።
አለማወቅ ያስተኛል። አለማወቅ ያፈዛል። አለማወቅ ያዝረከርካል። ማወቅ ያነቃል። መንቃት ያተጋል። ትጋት ወደ መናጠቅ ያደርሳል። ጩኹና አሜን በሉ። ሃሌሉያ። እወቁት፣ እወቁት፣ እወቁት።
እንዴት እንዳላወቀው በኋላ ልንገራችሁ፣ ግድ የለም። ቆይ ሁለተኛውን ማንሳት ስላለብኝ፣
ሁለተኛው ምን አይነት ሰው ነው እድል የሚናጠቅ ካላችሁኝ፣ ሳይደረግለት የሚያመልክ፣
ታሪክ ሳይቀየርለት፣ ከእጁ ምንም ሳያገኝ። ይኸውልህ እቺ ሴት፣ ቆይ ስማኝ፣ በደንብ በደንብ ስማኝ። ኢየሱስ ታሪኳን ከቀየረ በኋላ፣ እምነትሽ አድኖሻል ካላት በኋላ፣ በሰላም ሂጂ ካላት በኋላ ሽቶ ብትሰብር አይገርምም። ታሪክ ተቀይሯል። ከወጋሪዎች እጅ አድኗታል። እንዴ ለአንተ ያልሰበርኩ ለማን እሰብራለሁ ብትል ልክ ናት። ይህቺ ሴትዮ ግን
ኢየሱስ ከላም ሳይናገር፣ ምንም ድምፅ ካፉ ሳይወጣ፣ ያድናት ያስወግራት በማይለይ ሰዓት ላይ እግሩ ስር ሽቶዋን ይዛ፣ ደግሞ ወዳጄ ይኸውልህ ተራ ሽቶ ይዛ የመጣ እንዳይ brand ሽቶ ነው ይዛ የመጣችው። ስም አልባ ሽቶ ቢሆን ኖሮ ሽቶ ሰበረች ነበር ቢለ፣ የአልባስጥሮስ ሽቶ ካለ brand ነው። የይሁዳን እጢ ዱብ ያደረገ brand ሽቶ፣ ቀልብ የሚይዝ ሽቶ፣ የሚያፈዝ ሽቶ።
ሽቶ ብቻ መሰለህ? እንባም ይዛለች። እንባ ብቻ መሰለህ? ጸጉርም አላት።
እግሩ ስር ውድቅ ብላ ባትምረኝም እሰብርልሃለሁ፣ ባትምረኝም በእምባዬ እግርህ። እስቲ የገባው አንድ ሰው ጮኸ አሜን ይበል። አየው እግሩን ሁሉ ትስመው ነበር ይላል። አሁን ነው መልእክቴ ልናገር። በደምብ ስሙኝ፣ በደምብ ስሙኝ። ይሄ ሰውዬ ኢየሱስን እንደማያውቅ ልነግራችሁ ነው። እንዴት እንደማያውቅ ልንገርህ። እስራኤል ይኸውልህ አይደለም እንዲህ የከበረ እንግዳ ቤቱ ገብቶ normal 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 እንግዳ ሲጋብዝ ሶስት ነገር የማይቀር ነገር አለ። አንደኛ ለእግሩ ውሃ ያቀርባል። የመንጻትም ስርዓት ነው። እንደገና ሸበጥ ስለሆነ የሚያደርጉት ብዙ አቧራ ስላለ እግር ማጠብ የመጀመሪያ የእንግዳ መስተንግዶ ሀሁ ነው። በቃ ማንም እስራኤላዊ ቤት ያለ እግር ያጥባል። ቀጥሎ እግር ካጠበ በኋላ ልክ ቤት ሲገባ ራስ ላይ ዘይት ያፈሳል። ማለት ነው የከበርክ እንግዳችን ነህ፣ ወደኛ ቤት መምጣት በጣም ደስ ብሎናል፣ ለአንተ አክብሮት አለን ሲል ዘይት ያፈሳል። ሁለተኛው እሱ ነው። ሶስተኛ ግንባር ይስማል። እንኳን ደህና መጣ፣ እንኳን ወደኛ ቤት ገባ ብሎ ግንባር። አንተ ሰው ከሶስቱ አንዱን አያረግም፣ ሶስቱንም አላረግም። ግባና ቁጭ በል አለው። ለእግሩ ውሃ አላቀረበ፣ ዘይት አላፈሰሰ፣ ግንባር አልሳመ። መጣቻ የምታውቀው አብዬ የለየችው ከቤት ማን እንደሆነ የገባት ውሃ አላቀረበልህም፣ አይዞህ እምባ አለ አለችው። የፍቅር እስቲ የገባው አንድ ሰው ጮኸ አሜን። ይኸው እኔ መጥቼ አምልኮ አይጎልብህም አለችው። ልባርካችሁ፣ ኢየሱስ እናንተ ቤት መጥቶ አምልኮ አይጓደልበት። ይኸውልህ እምባ ይዛ እግሩ ስር ይኸውልህ ራሱ እኮ ኢየሱስ ነው ያለው፣ አንተ ለእግሬ ውሃ አላቀረብክልኝም፣ እሷ ግን ከገባው ጀምሮ በእንባዋ እግሬን እያረሰች ነው። አንተ ራሴን ዘይት አልቀባኸኝም፣ እሷ ግን እግሬ ላይ ሽቶ አፈሰሰች። አንተ ግንባሬን አልሳምከኝም፣ እሷ ያልታጠበ እግሬን አቦ የገባው ጮሆ አሜን ይበል። ያልታጠበ እግሬን ከመሳም አላቋረጠችም። አምልኮ ላይ ናት። ልባርካችሁ፣ ሳይደረግላችሁ የምታመልኩበት የአምልኮ መንፈስ ይረፍባችሁ። ሳይሆን በፊት ሳይሆን በፊት እስቲ ውሰድ፣ እስቲ ጮኸ አሜን በለኛ። ታሪክ ሳይቀየር በፊት
ውድ ሽቶ፣ አነጋጋሪ ሽቶ ይዛ መጣቻ። ይቺ ሴት ዲፕሎማት ብትሆን ኖሮ ማንንም ሳታስቀይም ከዛ ቤት ትወጣ ነበር። በዛ ያለውን ለኢየሱስ አድርጋ እንደው ለጴጥሮስም ትንሽ፣ ለይሁዳም ትንሽ፣ ለስምዖንም ትንሽ ብታረግ የሚያኮርፍ የለም። Yes ይሉ ነበር። እሷስ ከኢየሱስ ተርፎ ለሌላ የሚቀርብ የለም።
ሁሉም ይሰበርለታል። እንቅሽቅሽ ይላል። ተመልሶ አገልግሎት እንዳይሰጥ። እስቲ የገባው አንድ ጀግና ጮኸ አሜን ይበል። ተመልሶ ለሌላ አገልግሎት እንዳይውል ኢየሱስ ላይ ይበላሻል አለች።
ልባርካችሁ። ይኸውልህ መልሳ ለሌላም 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 ልሰጠው የምችለው ሽቶ ይዛ ኢየሱስ ጋር ስትደርስ ግን ከአንተ ተርፎ ለጴጥሮስ አይሆንም አለችው። ቁልጭ ቁልጭ ብለው ልትነፋልን ነው ለሱ ብቻ፣ ለአንተ አይሆንም፣ ለኢየሱስም ለእንትና በኩል አይሆንም፣ ኢየሱስ ላይ ይሰባበራል አለች።
አቦ ማን ነው ከኔ ጋር ጮኸ አሜን የሚል? ጥቅልል ያለ አምልኮ ለኢየሱስ ካላችሁ ጮኻችሁ አሜን በሉ። የመጨረሻው ፍቅር፣ የመጨረሻው ክብር፣ የመጨረሻው ስብርብር አረገችዋ። እንቅሽቅሽ ስም ያለውን ስም አልባ አረገችው። የከበረውን መናኛ አረገችው። ለደረት ለአናት ይነፋል እግሩ ላይ
ሰውየው ጀመረ። ይቺ ሽቶ የምትነፋ ሴት ማን እንደሆነች፣ ሽቶም እኮ እንትን ብሎት ስታባክን ዝም ይላል እንዴ? ይሁዳም ከዛ በቃ ቢሸጥ የለም፣ ሽያጭ የለም፣ ሽያጭ የለም። ታርገው አምልኮ ላይ ናት። አታቋርጣት፣ አየር አትያዝባት። ወጣ ያለ እንቀባበል እኔ እና እሷ። አቦ ጩኻቸው አሜን በሏ።
ቁጭ ብሎ ምን ይላል? ማን መሆኗን ብትያውቅ ኖሮ ዛሬ ድንጋይ አንሱ ይለን ነበር። ተሸወደ ይላል
ኢየሱስ። አልተሸወድኩም። አንተ የትላንት ታሪክ አጥና፣ እኔ የነገ ታሪክ አቀናለሁ።
የአንተ ደረጃ የትላንት ታሪክ ማጥናት ነው። የእኔ ደረጃ የነገ ታሪክ መለወጥ ነው። እስቲ የገባው አንድ ሰው ከኔ ጋር ጮኸ አሜን ይበል።
አጠገባቸው ያለው ሰው እያወቀ የሚቀበል ጌታ አለ በለ። እያወቀ ድካምህን እያወቀ፣ ስንፍናህን እያወቀ አምልኮ ይዘህ ስትመጣ ፊቱን ማያጠቁር፣ ድንጋይ ማያነሳ፣ በር ማይዘጋ ጮኸ አሜን በል፣ አሜን በላት። ምን አይነት ኢየሱስ ነው? አውቃለሁ አለ። አውቃለሁ፣ አውቃለሁ። ዝም በል፣ አውቃለሁ። ብዙ ወዳለችና ብዙ የሆነው ኃጢአቷ ይሰረያል። አምልኮ ታሪክ ያስቀይራል። አምልኮ እድል ያስቀይራል። አምልኮ ኢየሱስን ያሰራል።
የሚገርም ነው። ሶስተኛውን ልናገር። ዝቅ ማለት፣ በእግሩ ስር መገኘት የከፍታ መንገድ ነው። እድል የሚጠቀሙ ምን አይነት ሰዎች ናቸው? ቁንን የሚሉ አይደሉም፣ ዝቅ የሚሉ፣ ክብርህ ነው ክብሬ የሚሉ፣ እግር ስር መገኘት ታሪክ ይለውጣል የሚሉ። ዛሬ ልባርካችሁ፣ መገኛችሁ እግሩ ስር ይሁንላችሁ። መገኛችሁ እግሩ ስር ይሁንላችሁ። አንድ መንፈስ አብረን እንስበር። እጃችሁን አንሱ። ከእግሩ ስር የሚያጠፋችሁ የጠፋ ይሆን፣ ከእግሩ ስር የሚነቅላችሁ የተነቀለ ይሆን። ጩኸና በደንብ አሜን በለኛተ። ሄይ፣ ዝቅ ስትል ትከብራለህ። እግሩ ስር ስትገኝ ከፍታን ትቆናጠጣለህ። የወረደ ይወጣል፣ ዝቅ ያለ ይከብራል። እግሩ ስር የተገኘ በእጁ ይባረካል። ተገኝ እግሩ ስር፣ እድል ተናጠቅ። እወቀው ማን እንደሆነ፣ አምልከው በማንነቱ። ከእጁ የሚንጠባጠብ ትሩፋት አትጠብቅ። በማንነቱ አምልከው። ቢሰራ ባይሰራ፣ ቢምር ባይምር፣ ጸሎት ቢመልስ ባይመልስ፣ አንተ ቤት ስለገባ ብቻ ይመለካል። አንቺ ቤት ስለመጣ ብቻ ይመለካል። ጮኸ አሜን በለኛተ። ቮላሳካ ፓራዲያ ማንቶባ። እያወቀ የሚምር ኢየሱስ አለ።
ልጨርስ በቃኝ፣ ከዚህ በላይ አልሂድ። ሽቶን ስብር፣ እንባዋን ፍስስ፣ እግሩን ሳም። ማበሻ ጨርቅ አላቀረበልህም አይደል? ይኸው ጸጉሬ ብላ በክብሯ ጻፈላታ። ኢየሱስ ምን እንዳለ ስሙ። ተዋት፣ አታስጨንቋት። ይሄንን ለመቃብሬ አድርገዋለች። ሞቴን በሽቶ ቀድማለች። ሰው ሞቶ ነው ሽቶ የሚነፋለት። እሷ በህይወት ቀብታኛለች። ለሞቴ አድርገዋለች። ይዤላታለሁ። ተመዝግቧል አላት። ተመዝግቧል። ቀጠሮ ይዛ ሄደች። እሱም ሄደ። ሞተ ኢየሱስ፣ ተቀበረ ኢየሱስ። ሶስተኛው ቀን ላይ ይኸውልህ ብቻዋን ራሱ እኮ አይደለም የሄደችው። ጴጥሮስ አለ፣ ዮሐንስ አለ፣ ሴቶች አሉ፣ ከደቀ መዛሙርት መሃል አሉ፣ እሷም አለች። ወደ መቃብር ሲመጡ መቃብሩ ተከፍቷል። መልአክ ቁጭ ብሏል። መቃብሩ ባዶ ነው። ኢየሱስ ሲሉ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረ ተነስቷል። ግቡና መቃብሩን ሄዱ። ባዶ መቃብር አዩ። ሁሉም ጠረግረግ ብለው ባዶ ነው መቃብሩ እያሉ እየጮሁ ሲሄዱ እሷ አትሄድማ፣ ቀጠሮ አላት። ቆይ እንዳው መገለጥ ከወደደም ለብዙሃን ቢገለጥ አሪፍ አይደል? ከዮሐንስ በላይ የሚወደው አለ? ከጴጥሮስ በላይ የቤተ ክርስቲያን መሪ አለ? ቢያንስ ወጉም ክብሩም እኮ ለእነሱ መገለጥ ነው። No, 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 no። የዛሬው መገለጥ ዝም ብሎ አይደለም። የቀደመች አለች፣ የቀደመች አለች። እኩል አትሆኑም አለ ዮሐንስ። ወድሃለሁ ለአንተ በኋላ ሄዱ። ሁሉም ሄደው ብቻዋን ስትቀር ኢየሱስ ከሞት ተነስቶ አፉን የከፈተበት ቃል ምን እንደሆነ ልንገራችሁ። ማርያም የሚል። ዞር አለች፣ አየችዋ። ረቡኒ አለችው። በቃ የሚፈለገው ተሟልቷል። በሞት ቀድመሻል፣ በትንሣኤ አስቀድሜሻለሁ። አንቺ ነሽ አይተሽ የምታወሪ፣ አንቺ ነሽ አይተሽ የምስራች የምትናገሪ። እነሱ መቃብሩ ባዶ ነው ሊሉ ይችላሉ። አንቺ ግን አይቼዋለሁ ትያለሽ። ሂጂ ለወንድሞችሽ እንደተናገረ ተነስቷል ብለሽ። እስቲ የገባው አንድ ሰው ጮሆ አሜን ይበል። ሄይ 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 ሄይ! የሚያመልኩትን ማያስቀድም ኢየሱስ። እስቲ ጩሁና በደንብ አሜን በሏ።
አጠገባቸው ያለው ሰው ጨብጡትና በአምልኮ ካስቀደምከው በሁሉ ነገር ያስቀድምሃል በሉት። በአምልኮ ካስቀደምከው በመገለጥ ያስቀድምሃል፣ በኃይል ያስቀድምሃል፣ በክብር ያስቀድምሃል። አምልከህ አትጣልም። አምልከህ ታሪክ አይበላሽብህም። አምልከህ ተራ ሰው አትሆንም። አምልከህ normal አትሆንም። አምልከህ ሰማይ አይዘጋብህም። ክብር ይዘህ ትቀጥላለህ። ኃይል ለብሰህ ትቀጥላለህ። ኢየሱስ ለአንተ ቤት በልዩነት ይነሳል።